ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ዘውትር በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዛሬው ዝግጅታችንም ከመጽሐፍት ጋር ልዩ ቁርኝት ያላቸው አንድ እንግዳ ይዘን ቀርበናል። እንግዳችን ንባብ ባህላቸው የጎለበተ ከመሆኑም ባሻገር የተለያዩ ሙያዎች ባለቤት ናቸው። እንግዳችን አቶ ጌቱ በቀለ ይሰኛሉ። ከእሳቸው ጋር የተለያዩ ሀሳቦችን እያነሳን እንጨዋወታለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንኳን በሰላም ወደ ስቱዲዮ መጡ።
በጣም አመሰግናለሁ። እንኳን ደህና ቆያችሁኝ።
እስቲ እንተዋወቅ። አቶ ጌቱ በቀለ ማን ናቸው? እኛም ተመልካቾችም ስለ እርስዎ አንዳንድ መረጃ ያጋሩ።
እሺ፣ በጣም አመሰግናለሁ። ጌቱ በቀለ አለም ገና ነው የተወለደው ከአቶ በቀለ በዳዳና ከወይዘሮ ጋዲሴ ይርጴ በ1966 ዓመተ ምህረት አለም ገና ትምህርት ቤት አንደኛ ደረጃ ትምህርት ቤት ነው የተማርኩት። መጀመሪያ ቄስ ትምህርት ቤት አለም ገና ደብረ ምሕረት ቅዱስ ሚካኤል ላይ አባ ስንሻው ካልተሳሳትኩ ስማቸውን በጣም የራቀ ነው። ከዛ ሰበታ አጠቃላይ ሁለተኛ ደረጃ ትምህርት ቤት እስከ 12 ቆጠርኩ። በብረታ ብረት field ላይ የተወሰነ ስልጠና አግኝቻለሁ። አለም ገና ላይ እንግዲህ የንባብ ባህል እንዲጎለብት የተለያየ ሙከራዎችን በማድረግ ላይ ነው ያለሁት። ከ1987 ጀምሮ ላለፉት 27 ዓመተ ምህረት ያህል የፈለገ ብርሃን የንባብ ማዕከል ወይም ደግሞ library በሚል በርካታ መጽሐፎችን እየገዛን ለልጆችም ጭምር በመስጠት እንዲያነቡም እያደረግን ነው። አለም ገና ላይ ዋነኛው የምታወቅበት በመጽሐፉን ዋንጫ ያደረገ የእግር ኳስ ውድድር በማወዳደር ነው። ከ6600 በላይ መጽሐፍቶችን በ16 ዙሮች ለስጦታ አበርክተናል። ዋንጫው መጽሐፍ ነው። ዋንጫው መጽሐፍ ብቻ መሆኑ ሳይሆን man of the match ለሆኑ ልጆች ጭምር እንደዚሁ መጽሐፍን ነው የምንሰጠው። ከዛ ውጪ በእንጨት ስራ እታወቃለሁ፣ አናጺ ነኝ። ትልቁ ህልሜ በ5 ዓመቴ set ያደረግኩት የምድራችን ታላቁ ሰዓሊና ገጣሚ መሆን ነው። እሱ ላይ ነው ያለሁት ማለት ነው። ይህን ይመስላል።
የተለያዩ ሙያዎችም ባለቤት ኖት፣ ሰዓሊ ኖት፣ የተለያዩ አልባሳትን ዲዛይን ያደርጋሉ። እንዲሁም ደግሞ የእንጨት ስራዎች ላይ ያሉበትና እንደው የበርካታ ሙያዎች ባለቤት መሆን ምን ይመስላል? እንዴት ነው እነዚህን ክህሎቶች ሊያዳብሩ የቻሉት?
እነዚህን ክህሎቶች ያዳበርኩት በምክንያት ነው። ምክንያቱ ለሰዓሊነቴ ስል ነው። ሰዓሊ ለመሆን ስል ልምዶቹን በራሴ ነው እያዳበርኩ የነበረው። ያን የማዳብርበትን material መግዣ ስለሌለኝ ወይም ደግሞ ከቤትም ፈቃድም ፍላጎትም ስለሌላቸው ቀለም ትምህርቱ ላይ እንዳጎለብት ነው እነሱ ፍላጎታቸው። ገንዘብ ማግኘት ፈለግኩና መጀመሪያ ሊስትሮ ነው የሞከርኩት። ከዚያ ከሊስትሮነት ወደ ድንጋይ ካባ ፈላጭነት ገባሁኝ። ድንጋይም ስፈልጥ 2 ሜትር የሆነ ከወጥ ድንጋይ የተሰራ አክሱምን ሰርቼ በግቢ ውስጥ አቁሜያለሁ። የተለያዩ የአበባ መትከያዎች ከድንጋይ የጠረብኩ፣ ሙቀጫን ከድንጋይ ለቤተሰብም ጭምር ለሰውም እስከ መሸጥ፣ መፍጫን ጭምር፣ ከዛ ጎን ለጎን ደግሞ ብረት የምቀጠቅጥበትን ማን ነው ድንጋይ የምቀጠቅጥበትን መሮዎች ራሴ ነኝ አግዬ የምሰራው እችላለሁ በሚል ምንድን ነው ይህንን የመቻል ጉዳይ ወደ ውስጥ ያስገባው ማንበቤ ነው። ጭቃ መለጠፍ፣ ቤቶች መስራት፣ ኮርኒሶችን መሞከር፣ የሰው አጥር መስራት፣ እነዚህን ሁላ በማገኛቸው ሳንቲሞች መጽሐፍና የስዕል መሳያ እቃዎችን ነው የምገዛው እያልኩ እንግዲህ የተለያዩ በርከት ያሉ በአማካይ ከ18 ያላነሱ የሙያ ክህሎቶች አሉ። እነዚህ የሙያ ክህሎቶቼ ሁሉም ገንዘብ ማምጣት ይችላሉ። መምህርነት፣ የጥልፍ ስራ፣ የሹራብ ስራ፣ የስፌት ስራዎች፣ ሌሎች በጣም በርከት ያሉ የ motivational speak መሆን፣ መድረክ መምራት፣ ቲያትር art መስራት፣ መተወን፣ ድርሰት ራሱ መስራት፣ የጋዜጠኝነት ስራ፣ የግጥም ስራ፣ ሌሎችም ስራዎችን እሰራለሁ።
ከመጽሐፍ ጋር ልዩ ቁርኝት እንዳሉት በርካቶች ይናገራሉ፣ ይመሰክራሉ። የማንበብ ባህሉ የጎለበተ እንደሆነ ይነገራል። ከዚህ አንጻርም የማንበብ ባህል በሌሎች የህብረተሰብ ክፍሎች ዘንድ እንዲጎለብት፣ እንዲዳብር፣ በኢትዮጵያ ደግሞ የንባብ ቀን እንዲኖር ጭምር ጥረት እያደረጉ እንደሆነ መረጃዎች ያሳያሉና እንደው ከምን ተነስተው ነው ወደዚህ ሀሳብ የመጡት? የማንበብ ባህሉ ምን ይመስላል?
የማንበብ ባህል እንግዲህ በኢትዮጵያ ላይ እንደምታውቀው በጣም ደካማ ነው። ከዛ በፊት ዘነበ ወላ የተባለ ታላቁ ደራሲያችን ሲናገር የሰማሁት ከኢትዮጵያኖችና ኬንያዎችን በ ratio 1000 1000 ሰዎችን አስቀምጠን ብናወዳድር ኬንያዎቹ አንድ ሺዎቹም ያነባሉ፣ ኢትዮጵያኖች ግን ከ1000 አንድ ነው የሚያነበው የሚል ሀሳብ አቅርቦ ነበረ። ይሄ በጣም የገዛኝ ነው፣ አንባቢ አለመኖሩን ያሳየኝ ነው። ረዘም ካለ ጊዜ በፊት ነው ይሄን የሰማሁት። በእርግጥ እሱ ከማለቱ በፊት እነዚህ ስራዎቼን እንዳልኩ እየሰራው ነው ያለሁት ንባብ ላይ። የአለማንበባችን ሚስጥር ድህነታችን ጋር ይያያዛል። የአስተሳሰብ ኋላ ቀርነታችን ላይ ጭምር ይያያዛል። ለቁርቁስ እድል ሰጥተን በግድድል ማመናችን፣ በሀሳብ ገዢ የሆነውን ሀሳብ ወደፊት እንዲመጣ ማድረግ ያለመቻላችን ሚስጥር ጭምር ያለማንበባችን ነው። ይሄንን ነገር ለመክላት ደግሞ ትክክለኛው አቋራጭ ልጅ ዘመን ላይ ንባብ ማስጀመር አለብን የሚል ካምፔን አለኝ። ይሄም አንደኛው በኳስ በኩል መጥቶ መጽሐፍን ለኳስ ተጫዋቾቹ እየሰጡ እየሰበክን ጭምር ሚዲያ አለን እዛው ሜዳ ላይ የምንዘረጋው በማይክ ጋዜጠኛ የሆነም ጭምር አለ ከኔ ጋር ይሰራ የነበረ፣ አሁን ናሁ ላይ የሚሰራ አለ። የመነሻችን እኛ ጋር የሚሰራቸውና በራሱም የተነሳቸው ነገሮች ናቸው። እንደ commentary ነው የምንሰራው። የዚህ የስብከታችን ንባብ ላይ ነው። ወደፊት ህልማቸውን ዛሬ ለልጆች እንዲቀርጹ ነው። ከንባብ ጋር ያላቸው ግንኙነት እንዲጎለብት ነው። አንድ ሰው ቢያንስ በሳምንት ከ3 ሰዓት ያላነሰ የንባብ ጊዜ ካለው፣ ቢያንስ በቀን 20 20 ደቂቃ የሚያነብ ከሆነ በእድሜው ላይ ከ4 እስከ 5 ዓመት እንደሚጨምርለት፣ ነጭ የደም ሴሉ እንደሚሰራ፣ አዎንታዊ አስተሳሰቡ ስለሚጎለብት፣ ከክፋት ስለሚርቅ፣ ውስጣችን ያለውን ውሃነታችንን ጭምር እንደማናቆሽሽ ይረዳናል ንባብ ብለን እናስባለን። የንባቡ ባህል እንግዲህ ትውልዳችን ላይ እንዲጎለብት እኛ መንደር ላይ ስላወቅኩት፣ የመቻልን ሚስጥር ስለገለጸልኝ ጋሪ ሰርቼ በጋሪ መጽሐፍ በካርቶን ሞልቼ ጥሩምባ ይዤ ጓደኞቼን እያስከተልኩ ሰፈሩን እያካለልን ቢያንስ የ4 እና የ5 ኪሎ ሜትር በየቀኑ እየዞርን 1980ዎቹ ማለቂያ አካባቢ ላይ ነው በተለይ ስንሰራ የነበረው። ጥሩምባ እየነፋን አነቡ ኑ ውጡ፣ በነፃ በቀን 25 ሳንቲም 35 ሳንቲም ለተማሪዎች በነፃ እንሰጣለን እያልን ስንለፍፍ መራታን አባ ባቡራ ዱፌ እያሉ ይሳቁ ነበረ ሰዎቻችን። አይሰሙንም። እብዱ ባለባቡር መጣ አንቀበለውም ነው በቃ። ከዛ ምንድን ነው የሆነው ግን ረዥም ጊዜ እኔ ከራሴ የማንበብ ክህሎት ጋር እያዳበርኩ ቆይቼ በምን አይነት መልኩ ነው ይሄን ነገር የማስተነፍሰው ለትውልድ የምደርሰው ብዬ ስጠብቅ አንድ ውድድር ገዛኸኝ ዱላ እና ጓደኞቹ አለም ገና ላይ ይጀምራሉ ኳስን። እኔ ኳስ ከልጅነት ጀምሬ ተጫውቼ አላቅም። ላይ እችላለሁ፣ ኳስ ልመልስ እችላለሁ እና እዛ ላይ ያለውን የህዝብ ጩኸት የኳሱን ፍቅር ስረዳ እና እነሱ ደግሞ አንድ ዙር ብቻ ሄደው እኛም እዛ ላይ ለመጫወት ሞክረን ተቋረጠ ፕሮግራሙ። ለምን አትቀጥሉም ይሄን ነገር ብዬ ጎተጎትኳቸው፣ አላደረጉትም። ከዛ የኔ ስሜት የንባብ ባህሉን በትውልዱ ልብ ላይ ለመዝራት የሚያስችለኝ አቋራጭ አገኘው። እነሱ የጀመሩት እንቅስቃሴና የወጣቱን ስሜት ስረዳ የመጽሐፍ ዋንጫን ለምን አልጀምርም አልኩና 2003 ላይ ጀመርኩኝ በሰፈር ልጆች። 2003 ተጀምሮ በአመት ውስጥ 3 እና 4 እንዲሁም 2 ዙሮች ሄዶ 2009 ላይ 16 ዙር ላይ ደርሶ አሁንም መጨረሻ ላይ ተቀባይ ሲያጣ ቆመብኝ። ይሄም እንዳልኩ ከ6600 በላይ መጽሐፍ ሰጥቼበት እስከ ሀረማያ ዩኒቨርሲቲ ሄደን የመካነ ጥናት ውድድር እስከ ማድረግ የንባብ ቀንም ጅምር ይጀምር በሚል የግጭት አፈታት ላይ ተማሪዎችን ዩኒቨርሲቲ ድረስ ሄደን እስከ ማስተማር፣ ሳቢያን ሜዳ ድሬዳዋ ላይ 4 የስፖርት ኮሚሽኑ የሚያወዳድረውን ፕሮግራም ስፖንሰር አድርገን ኳስ መጽሐፍ ሸልመናቸው የንባብ ቀን ኢትዮጵያ ይኑራት፣ አንባቢ ትውልድ ለምስራቅ አፍሪካ ያስፈልጋታል፣ የመሪነት ሚና ከኢትዮጵያኖች ይውጣ፣ ኢትዮጵያ ሀገር የሚባል ቋንቋ በዓለም ሁሉ ከመኖሩ በፊት የሀገርን ሀሁ ለዓለም ሁሉ ያስተማረች ቀዳሚ ሀገር ናት። የ8000 ዕድሜ ባለቤት ሀገር ናት። የ8000 ዕድሜ ባለቤት ሀገር ምድር ከተፈጠረ ጀምሮ መጽሐፍ ቅዱስ የሚያውቃት ኢትዮጵያ ውስጥ የተፈጠረ የሰው ልጅ የተባለው እኔ አንተ ትከሻችን ግን ያንን ጥንተ ሀገር ማንነትን የተሸከመ መሆን ያለመቻሉ ከንባብ ጋር ያለን ግንኙነት ደካማ መሆኑ ነው የሚል ግንዛቤ ለማህበረሰቡ እየቀሰቀስን ወደ ውስጣችን እናጠሙን፣ ራሳችንን እንሁን፣ ራሳችንን እንመልከት፣ ጥንተ መነሻችንን እንየው። ጥንተ መነሻችንን ስናየው የሰውን ሚስጥር ለዓለም ሁሉ የገለጸ ነው።
የሰው ልጆች ሁሉ መነሻ ነን። የሰው ልጆች ሁሉ መነሻነታችንን ካወቅን ደግሞ ክብር አለን። ክብር ካለን ደግሞ ለምን መጣን? ለመሪነት ነው የመጣ ነው። እኛን ሀገራችንን ብቻ ሳይሆን ዓለምን ሁሉ ልናስቀጥል። እንዳለመታደል ግን ዛሬም ሁራ ነን፣ ዛሬም ጭራ ነን። ይሄ ሚስጥር እንግዲህ መገለጽ የተቃተን የራሳችንን አጀንዳ ከመሸከም ይልቅ ሌሎች አጀንዳ ያሳዘሉንን ሀገሮች በክፋት መንገድ ላይ የሄዱ መንደርተኛ አስተሳሰብ ያላቸውን ክፍለ ዓለም ጉዳይ ገፈራቸውን ተሸክመን እንርመጠመጣለን። ዛሬም በድህነት አረንቋ ውስጥ እንዳክራለን። ሳናጣ አጣን። አስተሳሰብ ልምሻነታችን ነው። ይህን እንዲገለጽ ትውልዱ ቢያንስ ማለት ነው እኛ ትላልቆቹ እንኳን አልታዘዝ ብንል ልጅ ዘመን ላይ መጀመር አለበትን እየቀሰቀስን ነው። እንደምታውቀው ዛሬ ላይ ግላዊነት እየጎለበተ ነው። የጋርዮሽ የሚባለው ነገር እየተረሳ ነው። ሁሉም touch screen ወይም ደግሞ ሌሎችም የመጫወቻ game ኦች ላይ ከብቸኝነት ጋር ማሳለፍ ይፈልጋል። ይሄ ደግሞ አይማግረንም፣ ያፈርሰናል እንጂ በየራሳችን መንገድ ውስጥ እንድንፈስ ነው የሚያደርገው። ነገ ከነገ ወዲያን አሻግሮ የሚያይ ስብዕና ውስጡ የለውም። በብቻነት ማለፍን ለዓለም አበርክቼ የማልፈው አንድ ነገር ይዤ ነው የመጣሁት ወደ ምድር የሚለውን ነገር ጭምር የሚያሳንፍ ነውና ከዛ ጋር በተያያዘ ይህንን እንመክራለን። እንዲህ እንዲህ እያልን እንግዲህ እየሞከርን ነው።
የእርስዎ የንባብ ባህል በዚህ ደረጃ ሊጎለብት የቻለው፣ ከመጽሐፍት ጋር ቁርኝት መፍጠር የቻለው በምን አጋጣሚ ነበር? ከመቼ ጀምሮ ነበር?
ከልጅ ዘመኔ ጀምሮ ነው። አባቴ የአውራ ጎዳና መካኒክ ነው። ሰርቶ አደር ጋዜጣም በዘመነ ደርግ ይዞልን ይመጣል እና አዲስ ዛሬይቱ ኢትዮጵያ፣ አዲስ ዘመንም ነበረ። በእርግጥ ሁለቱ ነው። ሰርቶ አደርን ግን ከዛ ከመስሪያ ቤት ስለሚቀበል በዛ አነብ ነበር። ከመሬት ላይ የወዳደቁ ወረቀቶችን እያነሳው አነብ ነበር እና በቃ የንባብ ስሜቱ ውስጤ ሰረጸ። ሬዲዮ በጣም እከታተላለሁ። ከሬዲዮ በተለይ የሚያቀርቧቸውን ከንባብ የወጡ ሀሳቦችን ስሰማ፣ ከዛ ውጪ ለገዳዲ ሬዲዮን በጣም ተከታታይና ቅዳሜ ላይ የጥያቄና መልስ ውድድር ላይ ሶስት ፕሮግራም ላይ ብቸኛ መላሽ ሆኜ ጌቱ በቀለ ካለም ገና እታወቃለሁ። በየቅዳሜ ፕሮግራሙ ላይ መላሾች ነኝ። ለዛ የምፈልገውን ነገር ለማግኘት ስል ስሜ ሲጠራ ደስ ስለሚል ሬዲዮ ላይ ንባቦችን አነብ ነበረ እና ለመጽሐፍና ለስዕል ነገሮቼ የማገኘውን ሳንቲም ሁላ እሱ ላይ ነበር invest የማደርገው እና ከልጅ ዘመን የጀመረ ታሪክ ነው የዚህ የንባቡ ጉዳይ።
ነው። መጽሐፍትን አሁን ላይ እንዴት ነው ሰብስበው ለወጣቶች የሚያደርሱት? ወደ ፈለገ ብርሃን የቤተ መጽሐፍት የሚያስገቡት ድጋፍ ይደረግሎታል ወይስ እየገዙ ነው?
የገዛው ነው። ከእንጨት ስራ በማገኘውም እገዛለሁ። መጽሐፍ ሰዎችም ይሰጡኛል። ከ20,000 በላይ ለንባብ የሚሆኑ መጽሐፍቶች አሉኝ። ጋዜጦችን ጨምሮ የቀድሞም ያሁኑም የሚገዙ አሉ። ሳምንታዊ እና በየወሩ የሚወጡትንም መረጃ ማግኘት እንዲችሉ። የፈለገ ብርሃን library ከዛ በፊት ስሙ ከመምጣቱ በፊት ጌት library ነበር የሚባለው። በነፃ እናውሳለን፣ በቀበሌ መታወቂያ እናውሳለን፣ በአባልነት መታወቂያ እናውሳለን። የአባልነት መታወቂያ ሁለት መጽሐፍ ለሚዋስ በወር 60 ብር ይከፍላል። አንድ መጽሐፍ ለሚዋስ በወር 20 ብር ይከፍላል። ከዛ ውጪ በነፃ ለሚከራዩት ግን፣ ለሚያነቡ ግን ምንድን ነው የምናደርገው? Book review ማምጣት አለባቸው። 4 ቀን ነው የሚሰጥህ ለንባብህ፣ ፈጥነህ አንብበህ መመለስ መቻል አለብህ። ያንን ደግሞ book review ዋችንን በአፋን ኦሮሞና በአማርኛ እንቀርጽና mini media አለን በ1000 ሜትር radius አካባቢያችን ላይ የሚተላለፍ የከፈትኩት እንደ ጋዜጠኛም ያደርገኛልና እዛ ላይ እንቀዳና ልጆቹን እንዲያነቡ እንዲያደምጡን እናደርጋቸው።
አንብበው ግብረ መልስ እንዲሰጡ።
ግብረ መልስ እንዲሰጡ። ለሌሎቹ ግን ችግር የለውም። ከዛ ውጪ በየወሩ የንባብ ቀን አለን እኛ። በዛ በንባብ ቀናችን የተቀጠረ የየወሩ መጽሐፍ አለ። በዛ ላይ የራሳቸውን observation ይዘውልን እንዲቀርቡ እናደርጋለን። እዛ እንወያያለን፣ በሀሳብ ላይ እንወጣለን እንወርዳለን እና እዛ ላይ መገኘት አለበት። የ library ያችን አባል የሆነ በየወሩ ካልተገኘ አንድ ወር ይቀጣል። ከፕሮግራማችን ውጪ ከንባብ ውጪ ይሆንና ወሩን ከተካፈለ በኋላ በዛው ይዞ ይሄዳል መጽሐፉን። እንግዲህ እንኳን ዘንቦብሽ እንዲሁም ጤዛ ነሽ ነው የንባቡ ጉዳይ። እንዴት እንዲህ ታደርጋለህ የሚል ጥያቄ ሊነሳ ይችላል። እንደውም አንባቢ እንዲበዛልህ ዓለም የምትናገረው መንጋው አይደለም የለወጣት፣ መሀይም የተባለው የተጣለው ወይም ደግሞ ብቸኛው ነው። አንድ ሰው ነው ዓለምን የሚቀይረው።
የግድ ሁሉም ተግበስብሶ እንዲያነብልን እኛ አንገፋም። ራሱን መፈለግ የፈለገ፣ ራሱን ማየት የፈለገ ሁለትም ሶስትም በቂያችን ነው። ታሪክን ይቀይራሉ። ክርስቶስ ኢየሱስ ምንም እንኳን አምላክ ቢሆንም ብቻውን ነው ዓለምን የቀየረው። እነ ማህተመ ጋንዲ ብቻቸውን ነው ዓለምን የቀየሩት። እነ ማንዴላ ብቻቸውን ነው ዓለምን የቀየሩት። እነ ማልኮም ኤክስ ብትል ሌሎቹም ብቻቸውን ነው ብዙዎቹን ከኋላ ያስከተሉት። ገዢ የሆነ ሀሳብ ከመጣ ወደ ምድር አንድ ሰው መቀየር ይበቃል። የአንድ ሰው መቀየር ታሪክን ይቀይራል፣ ዓለምን ጭምር መቀየር ይችላል። በዛ ስሜት ስለሚሄድ የግድ ሁሉም ያንብልኝ ብዬ ጠብር ግፍ የምልበት ጉዳይ የለም። ከዛ በፊት ግን እንደዛ ብዬ ዋጋ ከፍያለሁ፣ ጊዜንም ገንዘቤንም ጉልበቴንም። አሁን ግን ጥቂቶችን ለውጠህ ታሪክን ቀይረው ማስተካከል የሚችሉት ነገር አስተካክለው እንዲሄዱ እፈልጋለሁ።
እንግዲህ ወቅቱ ክረምት እንደመሆኑ በርካቶች በተለይ ተማሪዎች፣ ወጣቶች እረፍት ላይ ናቸውና እርስዎ ደግሞ ብዙ ጊዜ ወጣቱ ጥገኛ ሆኗል፣ ስራ ጠባቂ ሆኗል፣ ቴክኖሎጂን ለመልካም ነገር አይጠቀምም የሚሉ የተለያዩ የሙግት ሀሳቦችን ያቀርባሉና ከዚህ አንጻር እንደው ወጣቱ በመሰል ሁኔታ የእረፍት ጊዜውን የንባብ ባህሉን እያዳበረ ቴክኖሎጂን ለመልካም ነገር እየተጠቀመ እንዲያሳልፍ ምን የሚሉት ነገር አለ?
ቴክኖሎጂውን በምትመለከትበት ጊዜ አሁን ቴሌቪዥንን ብንመለከት ተፈትፍቶ የተዘጋጀን ፍትፍት ሰው እንደማጉረስ ነው። አይምሮህን ስለት አያደርግልህም። መረጃ ልታገኝ ትችላለህ፣ እውቀት ልታገኝ ትችላለህ፣ ግን ገደብ ሊበጅለት ይገባል። መጽሐፍ ስታነብ ግን ምናብ ጠለቃም ትሆናለህ። ዙሪያውን የማሰብ ጥግህን አይምሮአዊ አቅምህ ስለት እንዲያወጣ ታደርገዋለህ። Visualized የማድረግ እድልን ታሰፋዋለህ። በምታነበው ነገር በአይነ ህሊናህ ሰሌዳ ላይ የምስላቸው ብዙ የመልክዓ ምድር ገጽታዎች ሊሆኑ ይችላሉ። የውጣ ውረድ፣ የውድቀት የመነሳት ጉዳይም ሊኖር ይችላል እና የአሁኑ የቴክኖሎጂ ጉዳይ ህይወትን ሊያቀል ይችላል። ህይወትን ማቅለሉ ግን ተጓዳኝ የሆኑ አሉታዊ ጎኖችም አሉት። ደካማ ያደርጋል። ጥረ ግረ የመስራት አጋጣሚን ጭምር ጠንካራም ጡንቻም ከመሆን ይልቅ የላላ ጡንቻም ያደርጋል። ብዙ ነገር በቅርበት ይገኝልሃልና ነገር ግን እሱንም ሳትተው ጠቃሚ ስለሆነ ከወቅቱ ጋር መሄድ ስለሚገባ hard copy ውንም መተው የለብህም። ይህንን መጽሐፉን ማንበብ አለብህ እላለሁ። ስታነብ በጣም የማጠሞን ጊዜ በስፋት ታገኛለህ። ከራስ ጋር የመነጋገር እድልህ ይሰፋል። ከመጽሐፍ ገጽ ውስጥ ገብተህ ስታነብ ከዘመናት በፊት ተሰርተው የነበሩትን ታሪኮች አሁን እንደሆኑ አድርገህ የማየት የማሰብ፣ በዛ ውስጥ ደግሞ እኔ በአሁኑ ሰዓት ለባለቤት ላለው ለማህበረሰቤ ምን ላዋጣ፣ እኛ አሁን የምንገፋፋ የመሆናችን ሚስጥር የምይምናችን ጥግ የትየለሌ ከመሆኑ እንጂ እኔና አንተ ምናልባት በቋንቋ ከአንድ ማህበረሰብ ላንመጣ እንችላለን፣ ከተለያየ ማህበረሰብ ልንመጣ እንችላለን። ግን ጥንተ መነሻችንን ጭምር ግልጽ አድርጎ የሚያሳየን መጽሐፍ ነው። ያ ጥንተ መነሻችን ሲታይ ዋቄፈታም አመለክ፣ እግዚአብሔርን በኦርቶዶክስም በፕሮቴስትም አመለክ፣ አላህንም አመለክ፣ የመነሻችን ሁሉ ማሳያ እግዚአብሔርነት ነው። እኛ ውስጥ አሁን የምለፈልፍበት ነባቢተ የሚባል ነፍስ ነው። ሶስቱን ነፍሶች ከእግዚአብሔር የተቀበልነው ከአላህ ከዋቃ በነፍስ አንድ ነን ማለት ነው። ለመገፋፋት ጭምር የሚያበቃን ምንም አይነት ምክንያት አይኖረንም። በመልክ ልንለያይ እንችላለን፣ በቋንቋችን ልንለያይ እንችላለን። ነገር ግን በነፍስ አንድ መሆናችን ለዚህ ምድር፣ ለዚህ ግለሰብ፣ ለዚህ ማህበረሰብ የማበረክተው አንዳች ነገር ከኔ ይጠበቃል የሚለውን ጉዳይ ጭምር ፍንትው አድርጎ የሚያሳይ መጽሐፍ ነው። እርግጥ ነው መጽሐፍ ሶስት አውዶች አሉት። የሚመርዝ፣ የሚቀድስና የሚመርጅ። መረጃ የሚሰጥ መጽሐፍ አለ። የሚቀድስ መንፈሳዊ አብርሆትህን ወደ ሰውነትህ እንድትሰርግ ከክፋት ከተንኮለኝነት ወጥተህ የጥንተ መነሻ ማንነትህን እንድታስስ የሚያደርጉ ቀዳሽ መጽሐፎች አሉ። አዎንታዊ ሀሳቦችን ወደ ውስጥ የሚያሰርጉ ሰውነትን እንድታነግስ የሚያደርግ። ከዛ ውጪ ደግሞ ለክፋት purpose የተጻፉ መጽሐፎች አሉ። ተንኮለኝነት፣ መባላትን፣ መጋደልን፣ መፈነቃቀልን የሚመክሩ እነዛ መራዦች ናቸው፣ ልትተዋቸው ይገባል። ወደዛ ግን ለመሄድ አግበስባሽ አንባቢነቱ ይቀድማል። በእርግጥ ሁሉንም ሳትመርጥ ልታነብ ትችላለህ። ቀጥሎ ግን ጊዜያችን አጭር ስለሆነ በምድር ላይ የምንቆይበት ዘመን ከዚህ እስከዚህ ተብሎ የተለክቶ የተሰጠን ነውና ባለን የምድር ምልልሳችን ጥለን ልናልፍ የሚጠበቅብን እያንዳንዳችን አሻራ ስላለ በምክንያት ስለመጣን ጊዜያችንን አብቃቅተን በ time management 24 ሰዓታችንን በምን በምን ላይ ነው የምናውለው? ዝም ብሎ በዋልፈሰስ በህይወት ላይ እሴት በማይደምር ጉዳይ ላይ የምታሳልፍ ከሆነ እየከሰርክ ነው። ኖርክ ብለህ የምታወራው አንድም ደስ የሚል ቀን ሳይኖር አኗኑረ ከማለፍ በፊት ወደ ራስህ መመልከት መቻል አለብህ። ወደ ንባብ እንድትሄድ እመክራለሁ። ይሄ ክረምት ደግሞ ጥሩ አቋራጭ ነው። ንባብ ብዙውን ጊዜ ክረምት ብቻ ነው የሚሰበከው። እኔ ግን 365 ቀን መሰበክ አለበት እላለሁ። ቢያንስ በየቀኑ 20 ደቂቃ ማንበብ አለብህ ብዬ እመክርሃለሁ። 20 ደቂቃ አይደለም ከዛ በላይ ለንባብ ጊዜ አናጣም ካሰብንበት። 24 ሰዓታችን እስቲ ምን ምንድን ነው በህይወታችን ላይ፣ በማንነታችን ላይ፣ በሰፈራችን ላይ፣ በክልላችን ላይ፣ በከተማ፣ በሀገራችን ላይ፣ በአፍሪካ ቀንድ ላይ ያዋጣ ነገር የተማርኩት ብለህም ጠይቅ። ያን ስትጠይቅ እያንዳንዱ ውሏችን ጥያቄ ምልክት ውስጥ ነው የሚወድቀው። እኔ ለምሳሌ ጠዋት ሌሊት 10 ሰዓት አካባቢ ነው የምነሳው፣ አነባለሁ። ቢያንስ ከአንድ ሰዓት ያላነሰ ጊዜ አነባለሁ። በአማካይ በወር ውስጥ ሰባት average መጽሐፌ ሰባት መጽሐፍ አነባለሁ በአማካይ፣ ለ mini media ዬም ስል ጭምር ለራሴም የአብርሆት እድገት ስል። ከዛ ውጪ ሽንት ቤት ስቀመጥ አነባለሁ፣ ትራንስፖርት ላይ አነባለሁ። ቅድም ቀጥረኸኝ የተወሰነ adjust ስታደርግ እያነበብኩ ነው። በየትኛውም አጋጣሚ ውስጥ የማንበብ ልምዴን አዳብራለሁ። ከዛ ውጪ ማታም አምሽቼ ነው። በአማካይ እኔ የምተኛው ከፍተኛው መኝታዬ 5 ሰዓታት ነው። እንጨቴን እቀጠቅጣለሁ፣ ለ mini media የሚያስፈልጉኝን ነገሮች እሰራለሁ። ከዛ ውጪ ፌስቡክ ላይ የምለቃቸው ገዢ የሆኑ ሀሳቦች እንዲህ እንዲህ ፕሮግራም አለ እዚህ ጋር ሂዱ ምናምን የሚለውን share የማደርገውን የማነበውን አንብቤ ወደ ስራዬ ወደ እንጨት ቅጥቀጣ እሄዳለሁ። ከዛ ውጪ ደግሞ አካባቢ ላይ ችግኞችን በመትከል፣ የተጎዱ ሰዎችን በማበረታታት፣ ለወጣቶች ጊዜ ሰጥቶም እድል ይሄ ይሄ ነው ብሎ ምክረ ሀሳብን በመስጠት፣ በእንደዚህ ሁላ አብቃቅቼ ምንም ሳልጨናነቅ በጣም ደስ የሚል ጊዜን አሳልፋለሁ። ብፈልግ ስዕሌን ደግሞ የተወሰነ ድብርት የሚባል ቋንቋ ጭምር ወደ ውስጣችን እንዲገባ የተሰራ አሰራርን መረዳት ሲያቅተን ደብሮኛል ምናምን ብለን እናወራለን። በየትኛውም ሰዓትና ጊዜ ውስጥ ድብርት የሚባል ቋንቋ ወደ ነፍሴ እንዲመጣ አልፈልግም፣ እዘጋዋለሁ። የራሴን የምፈልገውን ነገር ነው በውስጤ የማመላልሰው እና ወይ ሲንጀሬን እከፍትና መስፋት የምፈልገውን ልብሶች ሰፋለሁ። እስካሁን ለራሴ ነው እየሰፋ ያለሁት። ለቤተሰቤም ሙከራ እያደረግኩ ነው። ለልጄ፣ ለሴት ልጄ።
የለበሱትንም ልብስ ጨምሮ በርካታ አልባሳትን ዲዛይን ያደርጋል።
ብዙ አልባሳትን ዲዛይን አድርጌያለሁ። 180 ልብሶች እንዲኖሩኝ እፈልጋለሁ በእጄ የሚሰፉ። አብዛኛውን ጊዜ
180 በምክንያት ነው?
አዎ፣ 180 ያው ቀኑን እንትን ብዬ ነው። አመት በአመት 365 ቢሆንም 180 ቀን ላይ ለብሼ ልወጣ የምፈልጋቸው ልብሶች ብዬ ያዘጋጀኋቸው ዲዛይኖች አሉ። በውስጤ እስካሁን 14 አካባቢ ተሰርተዋል።
ምን ያህሉ ተሰርተዋል?
እና ይሄን ይሄን እያደረግኩ እሄዳለሁ። ለማንኛውም ወጣቱ እንግዲህ የሰዓት ጉዳይህንና ለምን እንደመጣ ምክንያትህን ጭምር ማሰስ፣ በነገርህ ላይ ከ3000 በላይ መክሊት የሰው ልጅ ተፈጥሮ ለግሰዋለች። ያንን ግን አስሰህ የምታወጣው ስታነብ ነው። ፍቁድ ነው ሁሉ፣ ወደ ፈለግከው እጅን መዘርጋት ትችላለህ። እርግጥ ነው ሁለት መድረክ ሰጥቶሃል እግዚአብሔር፣ እሳትና ውሃ፣ ምርጫው ያንተ ነው። ወደ ውሃው እጅን ከዘርጋት ትችላለህ፣ ወደ እሳቱ መዘርጋት ትችላለህ። ጉዳዩ ግን እሱን ምርጫ ትተህ እጣ ፈንታ ላኪ ሳትሆን፣ እኔ ጠዋት እድሌን የሰጠኝ የሚባለውን ቋንቋ ትተህ እድልን ራስህ እንደምትፈጥር አውቀህ መክሊቶችን በርብረህ ለትውልዱ ጥለህ የምታልፈውን ጉዳይ እጅ ውስጥ እንዳለ አስበህ በዛ ፈለግ ውስጥ በዛ መም ውስጥ እንድትፈስ እመክርሃለሁ። አንብ ነው።
ለአብርሆት ቤተ መጻሕፍትም እንዲሁ በርካታ መጽሐፍትን ለግሰዋል። አብርሆት ላይ እየተሰራ ያለውን ነገር እንዴት ተመለከቱት? በዚህ ደረጃ የማንበብ ባህል እንዲጎለብት እየተሰራ ያለው ስራ ምን ይመስላል? በቀጣይስ ምን መደረግ አለበት የበለጠ ተጠናክሮ እንዲቀጥል?
በጣም ነው የማመሰግነው ይህን ጥያቄ ስለጠየከኝ። ለአብርሆት ያው ሁለት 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 የነበሩኝን አንዳንዱን እያነሳው በጣም ለረዥም ጊዜ በአብዛኛው የኔ library እንዲኖረው የምፈልገው መጽሐፍ የመጀመሪያውን እትም ነው። ብዙውን ጊዜ የመጀመሪያው እትም ላይ ደራሲዎቻችን ስህተቶች ይኖራቸዋል። Perfect ስላልሆኑ በሁለተኛው በሶስተኛው ነው እያረሙ የሚሄዱት። እኔ ደግሞ ደራሲ ለመሆን እፈልጋለሁ። ስለዚህ ከነ ህጸጹ እፈልጋለሁ። ውድም ነው ያ መጽሐፍ የመጀመሪያ እትም። ከዛ አንጻር የመጀመሪያው እትሜን ጭምር ነው 96 ካልተሳሳትኩ የሰጠሁት። እሱ በሱ ብቻ አንቆምም፣ እንቀጥላለን። እንግዲህ ስርዓቱ ወይም መንግስታችን ሰው እየመሰለ ነው፣ በሌላ ቋንቋ ወይም ደግሞ ማህበረሰቡን እየመሰለ ነው በአንዳንድ ነገሮች። አንደኛው ትውልዱ የሚያስፈልገውን ነገር እያቀረበ ነው። የዚህ የንባብ ባህል እንዲዳብር እየተሰራ ያለው አብርሆትና ሌሎች የ library የማንበቢያ ጥጎች ጭምር እነዚህ አረንጓዴ አሻራ እየተተከለ በዛ ስር የማንበብ ልምዶች እንዲዳብሩ፣ ጊዜያቸውን ከራሳቸው ጋር የሚያሳልፉ ወገኖች ጭምር ማረፊያ እንዲያገኙ የሚደረገው ጥረት በጣም ደስ ይላል እና እጅግ በጣም እርካታ የተሰማኝ ነው። የማህበረሰቡም የገዛ ራሱ ሀብት ነው የሚል ስሜትም ውስጡ እንዲያድር መንግስት መግዛት እንደሚችል ነው የሚታወቀው። ግን ከሰማነው አንጻር ራሳችሁ ሙሉት ነው። ብዙ ያልተሞሉ መደርደሪያዎች አይቻለሁ። እኔ በቻልኩት አቅም እኔ ጋም እየተነበቡ ያይደሉትን እያመጣው ለመስጠት በወደፊቱም ጊዜ እቀጥላለሁ። በጣም ደስ የሚል ስራ ነው።
መልካም፣ ጥሩ ቆይታ ነው እያደረግን ያለነው አቶ ጌቱ። በተለይ አቶ ጌቱ ልዩ የሀገር ፍቅር ስሜት አላቸው የሚባል ነገር ሰምቻለሁና እንደው ለሀገር ያለዎትን ቦታ ክብር እንዴት ነው የሚገልጹት? ምን ማለት ነው የሀገር ፍቅር ስንል?
እንግዲህ የሀገር ፍቅር እርግጥ ነው እኔ ኢትዮጵያዊ አይደለሁም፣ ዜግነቴ universal ነኝ፣ ዓለም አቀፋዊ ዜጋ ነኝ ብዬ ነው የማስበው። ኢትዮጵያ የምትባለው እንዲህ ተሰምራ በመሪዎች በፈለጉት የኮደኮድኳት መስመር ብቻ አይደለችም። እኔ አይደለሁም ብዬ ነው የማስበው። ከዛ ባሻገር ነኝ። ከ universe የሚገባኝን ነገር ለመውሰድ ነው የመጣሁት ብዬ ነው የማስበው፣ እንኳን አይደለም ከኢትዮጵያ። ከዛ አንጻር ዓለም አቀፋዊ ዜግነት ነው ያለኝ እኔ። ዓለም አቀፋዊ ዜግነት ከመሆኔ ጎን ለጎን ደግሞ ለሰው ልጆች ሁሉ የተሻለ ቀን፣ ለሰው ልጆች ሁሉ ምቹ የመኖር መገለጽ እንዲኖር እፈልጋለሁ እና ሀገሬን በጣም ወዳታለሁ። እርግጥ ነው ከዚህ ከጥቁር አፈር ወጥቻለሁ፣ እድለኛም ነኝ ከኢትዮጵያ ሰማይ ስር በመወለዴ። ያም ደግሞ ከኢትዮጵያ ሰማይ ስር መወለዴ የኢትዮጵያን ጥንተ መነሻ በምናስብበት ጊዜ ቀደም ሲል እንዳልኩ ሀገር የሚባል ቋንቋ የትኛውም ሀገር ላይ ከመኖሩ በፊት የሀገርን ጉዳይ ለዓለም ሁሉ ያስተማረች ሀገር አድርጌ ነው ማየው እና እነዚህ የተፈጠሩ ሀገሮች ሁሉ ቁንጮ ናት፣ መሰባሰቢያም ኦዳቸው ናት። ግን እንዳለመታደል በአባይ ጉዳይ በዚህ በአድዋ ላይ ባገኘነው ድል ጭምር ጥርስ ውስጥ ገብተናል። የመልማት ፍላጎታችን ጭምር እንዲገደብ አንዳንድ ደግሞ ያላወቁ የኔ ቢጤዎች ኢትዮጵያን ገልጸው ያለማንበባቸው ቅጥረኛ ሆኖ በባንዳነት እየሰሩ ያደሟታል። ይሄ ክሽፈት ነው። ይሄ ውድቀት ነው። ይሄ እንደ ሰው ሆኖ አለመኖር ነው። ሰው ሙሉ ሰው ስትሆን ማሰብ የመቻልን ሚስጥር በተለያየ መልኩ መገለጽ ነው። ከሰው ስታንስ ግን ወደ እንስሳ ትወርዳለህ። እንስሳ ማለት መልካም ነው። ከዛ ግን አልፈን አውሬ እንሆናለን። አውሬ ማለት ክፉ መንፈስ፣ የሰው ልጅ ዘላለማዊ ጠላት የሆነውን ሰይጣን መዳበል ነው። ወደዛ መውረድ ውስጥ ስንገባ አውሬ ስንሆን የኢትዮጵያን ጥንተ መነሻ ጭምር እናጣና አንሰን ሌሎቻችንን እናሳንሳለን። እና እኔ ይህንን ስሜት ስላለኝ ለሀገሬ በጣም ትልቅ ስሜት ነው ያለኝ። ሀገሬ ዓለምን ጭምር እንድትመራ እፈልጋለሁ። በብዙ ነገሮች ያሳነስናት እኛ እንጂ እሷ ያነሰ ነገር ኖሯት አይደለም። አይነ ልቦናችንን መክፈት አለን። ይሄ በስጋ የምናይበት አይናችንን ሳይሆን ውስጥ ያለውን አይነ ልቦናችንን እንግለጸው ነው። ስንገልጽ ከዚህ ቀጥሎ የሚሆነውን ነገር ያለማወቅ ሚስጥር ውስጣችን እንዳለ እናውቃለን። ከዚህ ቀጥሎ የሚሆነውን ነገር ያለማወቅ ሚስጥር ውስጤ ካለ እኔ ባለኝ ጡንቻ እምኩራራ በያዝኩት ስልጣን ፈላይ ቆራጭ ነኝ ብዬ ያዙኝ ልቀቁኝ የምልም ሰው እንዳልሆንኩ ይረዳኛል። ስለዚህ ባለኝ ዘመን በተሰፈረልኝ በእግዚአብሔር ወይም ከዋቃ በተሰጠኝ ጊዜ ምን አበርክቼ ልለፍ? አልታወስ፣ ለመታወስ አይደለም የምሰራው፣ መስራት ስላለብኝ ነው የምሰራው። የሀገር ፍቅር ስሜቴን ጭምር ለሌሎችም መግለጽ ካለብኝ ለመግለጽ ብዬ አይደለም፣ ለራሴ ደስ ስለሚለኝ ነው። በምድር ላይ እኔ የመጣሁት ደስ ብሎኝ እንዳልፍ ነው እንጂ ተኮንኜ ቆዝሜ ጣት ቀስሬ ሰበበኛ ሆኜ የችግር ጉዳይ ፈጣሪና መፍትሄ አፍላቂ ሳልሆን እንዲሄድ አይደለም የመጣሁት። ባለችኝ ዘመንና ጊዜ ተደስቼ ኩርት ብዬ፣ ምክንያቱም እኔ ከዚህ በኋላ ሌላ ዓለም አለ ብዬ አምናለሁ። በኦርቶዶክስ ተዋሕዶ እምነት ውስጥ ነው ያደግኩት። ያንንም እምነት ደግፋለሁ፣ እከተለዋለሁም እና ቀጥሎ ባለው ዓለም ያለውን የገነታዊ በጣም ትፍስታዊ ዘመን መለማመድ የምችለው እዚህ ምድር ላይ ነው። እዚህ ምድር ላይ የተለማመድኩትን ነገሬን እርግጥ ነው ዓለም ላይ መከራ ወይም ደግሞ ሁሉን ነገር የታጠረ ነገሮች ብዙ አሉ። ለመከራና ተፈትነ ያችኛዋን ገነትን ለማግኘት የምችለውን ስንቅ እንድትሰንቅበት ነው የመጣው። ግን ደግሞ መደሰት አልተከለከልክም። አባት እናትህን አክብር የምድርን በረከት ትበላለህ ነው የሚለው መጽሐፍ ቅዱስም። የምድርን በረከት መብላት አለብኝ። ምድርን በረከት የምበላው ለሀገር ፍቅርም ያለኝን ፍቅር በተለይ ለሰው ልጆች አፈሩስ ያልፋል፣ ጥለነው እንሄዳለን፣ ወደ አፈር እንመለሳለን። ግን ለሰው ልጆች ያለኝ ክብር ምክንያቱም የኔ አምሳል ሰውየው ውስጥ ያለው ማንነት እግዚአብሔርነት ነው። እኔ ያን ሰው ስጎዳ በሌላ ቋንቋ አላህን ጎዳው ነው። ያን ሰው ስገድል አላህን ገደልኩ ነው፣ እግዚአብሔርን ገደልኩ ነው፣ ጌታን ገደልኩ ነው፣ ዋቃን ገደልኩ ነው ብዬ የማስበው ነው። ስገፋው፣ ስመቀኝበት፣ መንገድ ስገፋው፣ ስዘጋበትና ሳፈናቅለው እንዳይወጣ ወደ ከፍታው መሰላል ከመዘርጋት ይልቅ፣ በእኔ ላይም ቢሆን ተንጠላጥሎ የሚፈልገውን ግብ እንዲደርስ ከማድረግ ይልቅ መሰላሉን የምጥልበትና ጎትቼ አፈር ድሜ የማስበላው ከሆነ እግዚአብሔርን እየጣልኩ ነው ብዬ ነው የማስበው። እኔ አፈር ውስጥ አፈር ነው የሚቀረው። ሶስቱን ነፍሶች ቀደም ብዬ ነግሬያለሁ። እና ያን ስሜት ውስጤ ስላለ ለሀገር ፍቅር ስሜት አለኝ ማለት ለሰው ልጆች ሁሉ መልካም ነገር አለኝ ማለት ነው። ይሄ ነው መገለጼ።
እንደው ከማንበብ ብዙ ጊዜ ጽሁፍ ደግሞ ይወለዳልና ወደ ድርሰቱ ለመምጣት የጽሁፍ ስራዎችን አልሞከሩም?
አለኝ። ሁለት የግጥም መጽሐፎች አሉኝ። አታስብ አልወጡም።
የታትመው የወጡ?
አታስብ ይሉኛል ያለቀ ነው። ሁለተኛው ደግሞ በእውነት ተሻፈጥ የሚል፣ ሌላው ሁለት ቅጽ የመራታ አባባቡራ ቅቡለ ንጹህ እብድ የሚል በሁለት ቅጽ already ያለቀ ነው። እነዚህ ያለቁ ናቸው። ሌላው የንባብ ባህል በኢትዮጵያ የሚል ነው። ከዛ ውጪ አንድ ለህትመት የበቃችኝ አለችኝ፣ የሚፋጀው የብረት አሎሎ የሚል። የነገይቱ ኢትዮጵያ የእግር ኳስ ክለብ የሚሉት ከፍተኛ ዲቪዚዮን የደረሰ የእግር ኳስ ክለብ ነበረኝ። እኔ ልጆችን ከዚህ ከመጽሐፍ ዋንጫ ላይ የሚጫወቱትን ህልማም ናቸው ብዬ ያልኳቸውን ሰብስቤ አዲስ አበባ ዲቪዚዮን ላይ ሳጫውት የነበረ፣ እንዳልኩ ኳስ ተጫዋች ያልነበረም ግን ሁሉም ይቻላል በሚል ከጎግል ስታደርግ እውቀት እጅ ውስጥ ነው ያለው። ሞባይልን አሁን ቀደም ሲል ስለ ሞባይል አለን screen የሚጠቅም ነገር የተሻለ ነገር ላይ እንድደርስ የሚያደርግ። እኔ አሁን ጥንቅቅ ያልኩ እግር ኳስ አሰልጣኝ ነኝ። ማንኛውንም team ብትሰጠኝ እንዴት ማሰልጠን እንደሚቻል ካሁን ቆጥሬ ያለው ከሰበታ እግር ኳስ ፌዴሬሽን ወይም ደግሞ ወጣቶችና ስፖርትም የተወሰነ ከኦሮሚያ ስፖርት ፌዴሬሽን ጋር በመተባበር ያሰለጠኑን አንደኛ ደረጃ ስልጠና አለችኝ። ከዛ በፊት ግን ስልጠናውን ከዩቲዩብም ከዚህ ከጎግል ጋር እያወረድኩ አንብቤ ጥንቅቅ አድርጌ አሰልጥኜ B license A license አለን የሚሉትን አሰልጣኞች ጭምር ቡድን አፍርሰን መጥተናል። የዓለም ገና team መጣ ሲባል በጣም የሚያስፈራ የነገይቱን ኢትዮጵያ የሚተካ እና እዛም ላይ ጭምር ስሰራ ነበረ። የዛ የእግር ኳስ ክለቤን ታሪክ የያዘ የ diary የየውሏቸውና የተለያዩ ጉዳዮችን የያዘ ከነ ቅዱስ ጊዮርጊስ፣ ከነ ቡና፣ ከነ መከላከያ፣ ከቢሾፍቱ ሎኮሞቲቭ ምናምን ጋር አድርገን ከነ ደደቢት ጋር የነበረንን team ቆይታችንን የያዘ የሚፋጀው የብረት አሎሎ፣ never give up፣ እጅ አንሰጥም ነው የኔ አርማ። አርማ አለን የራሱ የክለቡ ስም የሚፋጀው የብረት አሎሎ ነው ዋና ስሙ። ልክ ቡና አደገኛ እንደሚባለው፣ ፈረሰኞች እንደሚባለው ጉሮሮ ጊዮርጊሶችም ልክ እንደዛ አይነት ስም ያለ የእሱን መጽሐፍ በ2007 አውጥቻለሁ። ሌሎቹ እንግዲህ
በሂደት ላይ ናቸው።
በሂደት ላይ ናቸው። ሪከርዳም ህትመት ነው የማደርገው። በአንድ ጊዜ ስድስት መጽሐፍ ያወጣ ለማ ደገፋ የሚባል ወንድም አለን። ሶስት በአፋን ኦሮሞና ሶስት በአማርኛ ስድስት መጽሐፍ በአንድ ጊዜ ነው ያስመረቀው። እኔ ደግሞ አንድም የተረት መጽሐፍ አለኝ፣ ሰባት ለማውጣት እፈልጋለሁ። እግዚአብሔር ይፈቅዳል ብዬ አስባለሁ። በሰዓቱ ከሞላ ጎደል እያለቁ ነው። እንግዲህ የንባብ ሚስጥሬን እዛ ላይ እገልጻለሁ።
መልካም። አቶ ጌቱ በቀለ በጣም በርካታ አስተማሪ መልእክቶችን ነው እያነሱልን ያሉት። ካለን ጊዜ አንጻር ምናልባት ዝግጅታችንን ወደ ማገባደዱ ደርሰናልና ሰዓት ባይገድበን በርካታ ሀሳቦችን እያነሳን ብንጨዋወት እንወዳለን። እንደው ለዝግጅታችን ማጠቃለያ ይሆን ዘንድ በዚህ አጋጣሚ ማስተላለፍ የሚፈልጉት መልእክት ካለ እድሉን ይጠቀሙ።
እሺ፣ በጣም አመሰግናለሁ። ቀደም ሲል እንግዲህ እንዳልኩት በተለይ ልጆች ላይ ደጋግሜ ተናግሬያለሁ። ልጅ ዘመን ላይ ንባብ ማስጀመር አለበት ወላጅ። እድሉ ስለተሰጠኝ በጣም አመሰግናለሁ። ከዛ ውጪ ደግሞ ቤተሰባዊ ትስስራችን እንዲጎለብት የንግግር ጊዜ፣ በጋራ የማውራት ጊዜ፣ ሚስት የባሏን ድምፅ የመስማት፣ ባልም ደግሞ የሚስቱንና የቤተሰቡን ሀሳብ የመስማት ጊዜ እንዲኖረን ይጠበቃል። ይሄ ነው ምክሬ። በጣም አመሰግናለሁ።
እናመሰግናለን አቶ ጌቱ በቀለ ጥሪያችንን አክብረው ስቱዲዮ ድረስ በመገኘት ላነሳናቸው ጥያቄዎች ሀሳብ ስላጋሩን፣ መልእክት ስላስተላልፉልን በተመልካቾች ስም ከልብ አመሰግናለሁ።
እግዚአብሔር ይስጥልኝ።
ተመልካቾቻችን ከእንግዳችን አቶ ጌቱ በቀለ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። እንግዲህ ወቅቱ ክረምት ከመሆኑ ጋር ተያይዞም በርካቶች በእረፍት ላይ ይገኛሉና የማንበብ ባህላችንን በዚሁ ማጎልበት ይኖርብናል የሚል ሀሳባችንን በዚሁ ማጋራት እንወዳለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።